በዚህ ሰዓት የተሰማ አንድ አሳዛኝ የተባለ መረጃን ልንገራችሁ። የቅዱስ ሚካኤል ወዳጆችና የበረከቱ ተካፋዮች ሆናችሁ አሜን እያላችሁ ይህንን መረጃ እስከ መጨረሻው ተከታተሉኝ። የመላእክት አለቃ ቅዱስ ሚካኤል ሆይ፣ የተጨነቁትን ዘወትር እንደምትደርስላቸው ሁሉ እኛንም ለመርዳት ክንፍህን ዘርግተን ፈጥነህ ድረስልን የሚሉ ድምጾች በሀገራችን በርክተዋል። ብዙዎቻችሁ እንደምታውቁት ቅዱስ ሲኖዶስ በወሰነው ውሳኔ መሰረት በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ገዳማት የምህላ ጸሎት እየተደረገ መሆኑ ይታወቃል። ታዲያ የመላእክት አለቃ ቅዱስ ሚካኤል ሆይ፣ ፍጹም የማዳንን ትድግና በእኛ ላይ ትገልጽ ዘንድ በስተቀኛችን ሆነህ አለሁላችሁ በለን እንጂ በሩቅ አትመልከተን እያሉ ለዓለም ሕዝቦች የሚጸልዩት የሙታንሳ የማር ቅዱስ ሚካኤል አንድነት ገዳም መነኮሳትና መነኮሳይት መናንያን ድርቁን ረሃቡንና ጥማቱን ችለው ባሉበት በዚህ ሰዓት ላይ አካባቢው አዝርት አለማብቀሉና ዝናቡና ጎርፉ እንዲሁም ጦርነቱ ተጨምሮበት ከባድ የተባለ የህልውና አደጋ ውስጥ ከቷቸዋል። ታዲያ የቅዱስ ሚካኤል ወዳጆች የሆናችሁ፣ ቅዱስ ሚካኤል ቤታችሁን ችግራችሁን የሞላላችሁ፣ ሕይወታችሁንም በረድኤቱ የጎበኛችሁ፣ በዚሁ የጸሎትና ምህላ ወቅት ለነዚህ ለአባቶች ለእናቶችና መነኮሳት የተቻለንን ሁሉ ድጋፍ እንድናደርግ ጥሪ ቀርቧል።
ነው በጣም ነው የሚያፈስ።
ለቁመተ ስጋም ቢሆን ቁራሽ ማጣት።
በጣም ሀዚህ አንገብጋቢ ችግር ያለ የምግብ እጥረት አለብን።
ግን ከነዚህ ሁሉ በኋላ መጽናት።
ያው ባታችን ይች ናተይ፣ ያው ጠባብዬ ናተይ። ከዚች ሶስት ሆነን ነው የምንተኛ።
ታዲያ ድጋፍ ማድረግ የምትፈልጉ ኢትዮጵያውያን የገዳሙ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የባንክ አካውንቶች የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ ከላይ ተቀምጠዋል። እንዲሁም ደግሞ ተጨማሪ መረጃንም ማግኘት ከፈለጋችሁ ከላይ በተቀመጡት ስልክ ቁጥሮች በመደወል የምትችሉትን ማድረግ ትችላላችሁ። መልካም ቀን።
በባንክ ላይ ዶላር መጨመሩን እንግዲህ ሁላችንም ሰምተናል። የዶላር ጭማሪው ግን ይህን ያህል ማህበረሰቡን መጉዳት አለበት ብዬ አላምንም። ምክንያቱም ነጋዴዎች አብዛኛው ጊዜ እየሸጥን የነበረው እየሸጡ የነበሩ ነጋዴዎች በ black market ሂሳብ በ120 ምናምን ብር አካባቢ ድረስ አስበው ነበር። ዛሬ ሁለት ጊዜ ነው ዶላር የጨመረው መሰለኝ፣ በሰዓታት ልዩነት ከ77 ወደ 80 አካባቢ ደርሷል እና አሁን ላይም ሊጨምር ይችላል። እስከ 120 ድረስ ቢደርስ የገበያው ምንም አይነት ማህበረሰቡ ማስደንገጥ አለበት ብዬ አላስብም። ያ ደግሞ እንዲሆን የሚያደርጉት በጣም ገብጋባ ነጋዴዎች አሉ። Even stock ላይ ያላቸውን እቃ እንኳን ለመጨመር almost ከትናንትና ወዲያ ወደ መርካቶ አካባቢ ሄጄ ነበረና የትኛውም ሱቅ ዝግ ነው የሚለው። ትናንት የተለያዩ ቦታዎች ላይ አብዛኛው ሱቆች ያላቸውን stock ዋጋ ለመጨመር ገና ለገና ብለው አብዛኛው ሱቆች ዘግተው ነው ያሉትና መንግስት ይህንን በደንብ በአትኩሮት ሊያየው ይገባል። መጀመሪያ ስትሸጡ ነጋዴዎች እቃዎችን አስመጪዎች ስትሸጡ 1 ዶላር በ120 ምናምን ብር እንደሆነ value ሰታችሁ ነበር ስትሸጡልን የነበራችሁ። ዛሬ ላይ በባንኮች ዶላር ዋጋ መጨመሩ እናንተ ከፍ እንድታረጉ ያደረገበት ምክንያት ምንድን ነው ነው? እናንተ ዋጋ ልትጨምሩበት ያሰባችሁበት ምክንያት ለምንድን ነው? ምክንያቱም እስከ 120 ምናምን እስከሚደርስ ድረስ ምንም አይነት ነገር ዋጋ መጨመር የለበትም ብዬ ነው ማምነው እኔ በግሌ ማለት ነው። ስለዚህ ማህበረሰቡን እጅግ እያስፈራራ ነው፣ እያስደነገጥ ነው ከሚሆን እንደውም በግል ዶላርን በ black market ዘርዝሮ ከመጠቀም፣ risk ን ከመውሰድ፣ illegal የሆነ ነገር ከምናደርግ legal በሆነ መንገድ ዲያስፖራዎች በባንክ ብራቸውን በቀላሉ መዘርዘር ይችላሉ ማለት ነው። ለእኔ የሚታየኝ ጥሩ የሆኑ opportunity ዎችን ነው እና ባንክ በዶላር ደግሞ በዲያስፖራ account ደግሞ በትክክል ዲያስፖራዎች መጠቀም ከጀመሩ ሀገር ውስጥ ብዙ አይነት ጥቅማ ጥቅሞችን ያገኛሉ። መሬት የማግኘት፣ invest የማድረግ፣ ኢንቨስተሮች ደግሞ መጥተው ወደ ሀገር ቤት ብዙ ነገሮችን ደግሞ መስራት ሲጀምሩ ደግሞ ከውጭ የምናስገባቸው ነገሮች ይቀንሳሉ ብዬ ነው ማምነው እና እነዚህ ነገሮች ላይ ልብ መባል መቻል አለበት። መንግስት ገብቶ በጣም ገብጋባ ነጋዴዎችን ማስቆም መቻል፣ አስመጪዎችን ማስቆም መቻል አለበት ብዬ ነው የማስበው። ምክንያቱም በማህበረሰቡ ላይ አላስፈላጊ ዋጋ መጨመር መቻል የለባቸውም። ዘግተው አሽገው አንሸጥም የሚሉትን ሰዎች ደግሞ ማስቆም መቻል አለበት። እንደዛ ነው ብዬ ማስበው። እንግዲህ ይሄ የኔ የግል አስተያየት ነው፣ የሚታየኝ እንደዚህ ነው ማለት ነው።
ከነገ ጀምሮ የኢትዮጵያን ብር ኪሱ ይዞ የሚሄድ ሰው ብዙ አይታየኝም። እኔ እንደሚመስለኝ ብዙ እቃ ላይ በማስቀመጥ፣ ወርቅ ምናምን እንደዚህ በመግዛት፣ ከአሁን በፊትም ተነጋግረን ነበር ታስታውስ እንደሆነ በዚህ ጉዳይ ላይ፣ ወደዛ የሚሸሽ ይመስለኛል። ከዚያም በላይ ደግሞ ገንዘብ ራሱ የማይጠቀምበት ሁኔታ ህዝቡ ሊፈጥር ይችላል። ምን ማለት ነው?
ስንዴ ማመርት ከሆንኩኝ ወተት ከፈለግኩኝ ስንዴን ይዤ ወተት አምራች ጋር እሄዳለሁ ማለት ነው። ወይንም barter፣ ኢትዮጵያ ውስጥ ወደዛ እየሄድን ይመስለኛል። Barter ጥሩ ሁኔታ ነው፣ ጊዜ ይፈጃል እንጂ። ምክንያቱም እኔ ስንዴ እያመረትኩ ወተት የሚያመርተው ሰው መፈለግ ስለሚያስፈልገኝ፣ ወተቱን ደግሞ ስንዴን ደግሞ ሳቀርብ አንድ ኩባያ ነች፣ ሁለት ኩባያ ነች፣ ሰፊ ኩባያ ነች ወይንም ጠባብ ኩባያ ነች እያልን እንዳንከራከር እነኝህን ለማስቀረት ሲባል ነው ገንዘብ የተፈጠረው። ገንዘብ የሚባለው ነገር፣ የወረቀት ነገር፣ የምልክት ነገር የተፈጠረው እነኝህን ነገሮች ለማስቀረት ሲባል ነው። ኢትዮጵያ ውስጥ አሁን የሚሆነው እኔ እንደ ትንቢት መናገሬ ነው። ይሄ ትንቢተኛ አይደለሁም፣ ግን የ economic ትንቢት ትንሽ ልናገርና በዛ እንጨርሳለን። በገንዘብ መወያየት ይቀርና በእቃ መወያየት ይጀምራል ህዝቡ።
የዓለም ባንክ ለኢትዮጵያ ከ16 ቢሊዮን ዶላር በላይ የገንዘብ ድጋፍ እንደሚሰጥ አስታወቀ። የዓለም ባንክ የዳይሬክተሮች ቦርድ በቀጣዮቹ 3 ዓመታት ውስጥ ለኢትዮጵያ የ16.6 ቢሊዮን ዶላር ብድርና እርዳታ እንደሚሰጥ አስታውቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የዓለም ባንክ ኢትዮጵያ ለወሰደችው የኢኮኖሚ ማሻሻያ እርምጃ ድጋፍ አድርጓል። የባንኩ የዳይሬክተሮች ቦርድ በድረገጹ ባወጣው መግለጫ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁን አስታውቋል። ባንኩ ካጸደቀው ገንዘብ ውስጥ 1 ቢሊዮን ዶላር ቀጥተኛ ድጋፍ መሆኑን የገለጸ ሲሆን 500 ሚሊዮን ዶላሩ ደግሞ የተራዘመ ብድር ነው ብሏል። የዓለም ባንክ ኢትዮጵያ እያከናወነች ያለችውን አገር በቀል የኢኮኖሚ ማሻሻያ ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። ባንኩ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ ከባንኩ ብቻ በጠቅላላው 15.5 ቢሊዮን ዶላር የምታገኝ ይሆናል። ባንኩ 1 ቢሊዮን ዶላር ቀጥተኛ ስጦታና 500 ሚሊዮን ዶላር የዕዳ ክፍያ እንዲራዘም ከማድረግ በተጨማሪም 320 ሚሊዮን ዶላር ከዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር ከባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ የሚውል እንዲሁም 2.1 ቢሊዮን ዶላር ዓለም አቀፍ የፋይናንስ ትብብር ኢንቨስትመንት የምታገኝ ይሆናል። ይህም አገሪቱ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን የአሜሪካን ዶላር እንደምታገኝ ይጠቁማል። የኢትዮጵያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ ዓለም አቀፉ የገንዘብ ድርጅት ስራ አስፈጻሚ ቦርድ ሰኞ ዕለት ለኢትዮጵያ 3.4 ቢሊዮን ዶላር ብድር ማጽደቁ ይታወሳል።
የዶላር መጨመርን ተከትሎ ዘይት እንደዚሁም ደግሞ ጤፍ እናንተ ሰፈር ስንት ገባ? Comment ላይ አሳውቁኝ። በመዲናችን አዲስ አበባ ግን በተለያዩ ቦታዎች ላይ ከፍተኛ የተባለ የጤፍ ዋጋ ጭማሪ እየተደረገ ስለመሆኑ እንዲሁም ደግሞ የሰፈራችን የሱቅ ባለቤቶች ሳይቀሩም ከፍተኛ የተባለ የዋጋ ጭማሪ እያደረጉ ስለመሆኑ እየተመለከትን እንገኛለን። በተለይ ደግሞ ዘይት ላይ እስከ 400 ብር ጭማሪ ተደርጓል። እንዲሁም ደግሞ ዳይፐሮችና ሌሎች ተመሳሳይ ከውጭ የሚገቡ ምርቶች ላይ ባለሱቆች ጭማሪ ተደርጎ ልክ በማግስቱ ከፍተኛ የተባለ ጭማሪን እያደረጉ ይገኛሉ። እነዚህን ነጋዴዎችስ ማን ነው የሚቆጣጠራቸው? ከፍተኛ የተባለ የኢኮኖሚ ቀውስ ሳይፈጠር በፊትም በተለይም ደግሞ በሀገር ውስጥ የሚመረቱ ነገሮች ላይ እንዴት ጭማሪ ተደረገ የሚሉ ብዙ ጥያቄዎች እየተነሱ ነው። እስቲ እናንተም በዚህ ጉዳይ ላይ ሀሳባችሁን ስጡበት። መንግስትስ ምን አስበዋል? ምላሽ ይስጥበት። መልካም ቀን።